ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 20 ቀን 2014 ዓ.ም በዕለቱ ልዩ የመረጃ ቅኝታችን የምንመለከታቸውን ሶስት አበይት ጉዳዮች እናጋራችሁ። ብልጽግና ከመሸ ጉድ ይዞ መጥቷል። ከህወሓት ጋር ለመደራደር የተቀመጡ ቅድመ ሁኔታዎች ብልጽግና ዛሬ ይፋ አድርጓል። ግብጽ ህዳሴ ግድብ ላይ ያሰበችው አረመኔያዊ ሴራ በወለጋ ላለቁት የአማራ ተወላጆች ቁማር እንደቆመረችባቸውም ይፋ አድርጓል። እነዚህ ጉዳዮች በዕለቱ የመረጃ ቅኝታችን የምንመለከታቸው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ለ2 ቀናት በተለያዩ ጉዳዮች ዙሪያ ምክክር ሲያደርግ የቆየው የብልጽግና ፓርቲ ማዕከላዊ ኮሚቴ የተወያየባቸውን፣ የተስማማባቸውንና አቅጣጫ ያስቀመጠባቸውን ጉዳዮች በተመለከተ የፓርቲው ከፍተኛ አመራሮች ዛሬ መግለጫ ሰጥተዋል። መግለጫ የሰጡት የብልጽግና ከፍተኛ አመራሮች የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የብልጽግና ፓርቲ ምክትል ፕሬዚደንት የሆኑት አቶ አደም ፋራ ናቸው። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስን መግለጫ እንደሚከተለው እናጋራችሁ። መንግስት በሰሜኑ የኢትዮጵያ ክፍል ያጋጠመውን ችግር በሰላማዊ መንገድ ለመፍታት እንደሚሰራ የፍትህ ሚኒስትሩና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ጌዲዮን ጢሞቴዎስ ይፋ አድርገዋል። በሰሜኑ የኢትዮጵያ ክፍል ከህወሓት ጋር የተፈጠረውን ጦርነት በሰላማዊ መንገድ ለመፍታት የሚያስችል ውይይት በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና በማዕከላዊ ኮሚቴው መካሄዱን የፍትህ ሚኒስትሩ ዶክተር ጌዲዮን በዚሁ መግለጫቸው ይፋ አድርገዋል። ዶክተር ጌዲዮን ፓርቲው ሰላማዊ ውይይት ለማድረግ ውሳኔ አሳልፏል ባይ ናቸው። በሰሜኑ የኢትዮጵያ ክፍል የተካሄደው ጦርነት መንግስት ተገዶ የገባበት መሆኑን ያነሱት የፍትህ ሚኒስትሩ መንግስት ይህንን ለመፍታት እየሰራ ስለመሆኑ አስረድተዋል። ብልጽግና ፓርቲ ተጨማሪ ደም መፋሰስ እንዳይኖር ታሳቢ በማድረግ ለሰላም ቅድሚያ ይሰጣል ያሉት በዚሁ መግለጫቸው ዶክተር ጌዲዮን እንደሚሉት ፓርቲው ባስቀመጠው አቅጣጫ መሰረት የሰላም አማራጩ ሶስት ቁልፍ ጉዳዮችን እንደ ቅድመ ሁኔታ ያስቀመጠ ስለመሆኑ የኢትዮጵያ ማዕከላዊ መንግስት መሪ የሆነው ብልጽግና ፓርቲ ተስማምቶ መክሮ ስብሰባውን አጠናቋል ያሉት የመጀመሪያውና እንደ ቅድመ ሁኔታ የተቀመጠው ርዕሰ ነጥብ ህገ መንግስታዊና ህጋዊነትን የሚያስከብር መሆን አለበት። ሁለተኛው የሀገርን ክብር የሚያስጠብቅ መሆን አለበት። ሶስተኛው በሀገር ውስጥ መፍታት ካልተቻለ በአፍሪካ ህብረት ጉዳይ መታየት እንዳለበት በስራ አስፈጻሚና በማዕከላዊ ኮሚቴ ውይይት ውሳኔ መተላለፉን ነው ያነሱት። ነገር ግን ትንኮሳዎች ከህወሓት በኩል የሚኖር ከሆነ ህግ አስከባሪው እርምጃ እንዲወስድ ውሳኔ መተላለፉን ዶክተር ጌዲዮን ጢሞቴዎስ አብራርተዋል። የኢትዮጵያ ህዝብ ደግሞ ለዚህ ተሳታፊ እንደሆነም ጥሪ ተላልፏል በብልጽግና ፓርቲ አማካኝነት። እነዚህ ሶስት ርዕሰ ነጥቦች ብልጽግና ፓርቲ እንደ ቅድመ ሁኔታ ያስቀመጣቸው ሊሆኑ እንደሚችሉ በርካቶች ግምታቸውን አስቀምጠዋል። ነገር ግን የፍትህ ሚኒስትሩ እንደ ቅድመ ሁኔታ ስለመቀመጣቸው የሰጡት ማብራሪያ የለም። በመሆኑም ከህወሓት ጋር ድርድር መካሄድ ካለበት ወይንም የሰላም አማራጮች ወደ ጠረጴዛ የሚመጡ ከሆነ ህገ መንግስታዊና ህጋዊነትን የሚያስከብር መሆን አለበት፣ የሀገርን ክብር የሚያስጠብቅ መሆን አለበት፣ በሀገር ውስጥ ለመፍታት ካልተቻለ በአፍሪካ ህብረት ጉዳይ መታየት አለበት የሚሉ ጥቅል ሀሳቦች ግን መቀመጣቸውን በመግለጫቸው አትተዋል። ከዚህ ውጪ የብልጽግና ፓርቲን የ2 ቀናት የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባ በተመለከተ መግለጫ የሰጡት የፓርቲው ምክትል ፕሬዚደንት የሆኑት አቶ አደም ፋራ ናቸው። አቶ አደን በጋምቤላ ክልልና በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ወለጋ ዞን የተፈጸመ አረመኔያዊ ድርጊት ፈጻሚዎች ዋና ዓላማቸው በቅርብ የሚጀምረውን የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌትና የሁለተኛ ተርባይን ስራ ጅማሮ ማስተጓጎል እንደሆነ ተረጋግጧል ሲሉም የብልጽግና ፓርቲ ምክትል ፕሬዚደንቱ አቶ አደም ፋራ በመግለጫቸው ላይ አትተዋል። የምክትል ፕሬዚደንቱ መግለጫ ሲቀጥል በቅርቡ የህዳሴ ግድብ ሶስተኛ ዙር ውሃ ሙሌትና የሁለተኛው ተርባይን ተከላና የኤሌክትሪክ ማመንጨት ስራ እንደሚጀምር ይጠበቃል ባይ ናቸው። ይህ ዓላማ እንዳይሳካ በንጹሐን ዜጎች ላይ እጅግ ዘግናኝና አረመኔያዊ ድርጊት ተፈጽሟል ያሉት አቶ አደን ከጠላቶቻችን የፋይናንስ ድጋፍ አግኝተው አረመኔያዊ ድርጊቱን የፈጸሙት ተላላኪዎች ላይ የተጠናከረ እርምጃ እየተወሰደ ይገኛል ባይ ናቸው። ሲቀጥሉም በዚህ የተገደሉና የተያዙ የሽብር ቡድኑ አባላት አሉ ሲሉ ነው ያስታወቁት። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ አባላት በአረመኔያዊ ድርጊቱ የተሰማቸውን ሀዘን ገልጸዋል። አቶ አደን በዚህ መግለጫቸው የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ያካሄዱት ስብሰባ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ጥልቅ ውይይት በማድረግ በስኬት የተጠናቀቀ ስለሆነ ነው የገለጹት። ኮሚቴዎቹ በሰላምና ደህንነት፣ በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ፣ በውጭ ግንኙነትና ዲፕሎማሲያዊ ጉዳዮች ላይ ጥልቅ ውይይት ማድረጋቸውን ገልጸው በቅርቡ በጋምቤላና ምዕራብ ወለጋ የተፈጸመው ዘግናኝ ድርጊት ስለመወገዙም ነው ይፋ ያደረጉት። ውግዘት ብቻ ሳይሆን የተጀመረው የህግ ማስከበር ተግባር ተጠናክሮ እንዲቀጥል በብልጽግና ፓርቲ ውሳኔ ተቀምጧል። በተወሰደው እርምጃ በርካታ የሽብር ቡድን አባላት መደምሰሳቸውን ገልጸዋል። የህዳሴ ግድቡን ሶስተኛ ዙር የውሃ ሙሌት ለማስተጓጎል ከመሞከር ባለፈ አርሶ አደሩ የመኸር እርሻ ላይ ተረጋግቶ እንዳይሰራ የታቀደ እኩይ ድርጊት ስለመሆኑ ገልጸው የሽብር ቡድኖቹ ድርጊት የትኛውንም ብሔር አይወክልም ሲሉ ተከራክረዋል። መንግስትና ህዝብ በጋራ በመቀናጀት የጠላትን ሀገር የማፍረስ እኩይ ዓላማ ይቀለበሱታል ሲሉም ነው አቶ አደም በእርግጠኝነት የሚናገሩት። በኮሚቴዎቹ ስብሰባ የውስጥ ፓርቲ ጉዳዮች መገምገማቸውን ጠቁመው ብልጽግና ከመቼውም ጊዜ በላይ አንድነቱ የተጠናከረ ፓርቲ መሆኑን ገልጸው ውስጥ ፓርቲ ዲሲፕሊንም በመልካም ሁኔታ ላይ እንደሚገኝ ነው የገለጹት። ባለፉት የለውጥ ዓመታት የተመዘገቡ ኢኮኖሚያዊ ስኬቶችና ጉድለቶች መገምገማቸውን ገልጸው ማክሮ ኢኮኖሚ ያጋጠመውን መዛባት ለማረጋጋት ሀገር በቀል ሪፎርም በማድረግም ስኬት መመዝገቡን ተናግረዋል። አቶ አደም በዚህ መግለጫቸው ሲቀጥሉ ከህዝብ ጋር በመቀናጀት የኢትዮጵያን ታሪካዊ ጠላቶች በመደምሰስ የሀገሪቱን ብልጽግና ለማረጋገጥ እንሰራለን ብለዋል። የጠላት መገናኛ ብዙኃን የተዛባ መረጃ በማስተጋባት ውዥንብር እየፈጠሩ ስለመሆኑ ገልጸው የኢትዮጵያ ህዝብ የተዛባ መረጃ በማስተጋባት የተጠመዱ የመገናኛ ብዙኃንን ጆሮ ዳባ ብለው እንዳይሰሟቸውም አሳስበዋል። ዶክተር ጌዲዮን ጢሞቴዎስ በበኩላቸው በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩ የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ውሳኔ ማሳለፋቸውን ነው የገለጹት። በጦርነት የሚደረገውን ትኩረት በልማት ላይ እንዲሆን ለማድረግ፣ ፖለቲካዊ ሁኔታዎችን ለማሻሻል፣ ለሀገራዊ ምክክሩ ስኬታማነትና የመልሶ ማቋቋም ስራዎች ውጤታማ እንዲሆኑ በማሰብ ኮሚቴዎቹ የሰላም አማራጮች እንዲታዩ ውሳኔ አሳልፏል ባይ ናቸው። ለሰላም ቅድሚያ ተሰጥቶ መስራቱ እንደተጠበቀ ሆኖ ማንኛውም ጸብ አጫሪነትና ትንኮሳዎች ካሉ ለእነዚህ ትንኮሳዎች አጸፋ የሚሰጡ ተቋማትን ዝግጁነት እንዲጠናከሩም ነው ብልጽግና ውሳኔ ስለማሳለፉ የገለጹት። ለዚህም የጸጥታና የደህንነት ተቋማት በሙሉ ዝግጁነት በተጠንቀቅ እንዲቆሙ ውሳኔ ማሳለፉን ገልጸው፣ ከህወሓት ጋር የሰላም አማራጮች እውን ሆነው ንግግሩ ሲካሄድም ህገ መንግስታዊነትን ባከበረ፣ የሀገር መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበትና ንግግሩም በአፍሪካ ህብረት መሪነትና አስተባባሪነት መመራት እንዳለበት ውሳኔ ማሳለፉን ነው ያብራሩት። ህወሓት በቅርቡ ባወጣው መግለጫ ድርድር የሚካሄድ ከሆነ የአፍሪካ ህብረት ብቻ ሳይሆን አሜሪካ እንደዚሁም የተባበሩት አረብ ኤምሬቶችና ሌሎችም ወገኖች ተሳታፊ እንዲሆኑ እፈልጋለሁ ማለቱ አይዘነጋም። ከዚህ ባለፈ በትግራይ ህዝብና መንግስት ለድርድር የማይቀርቡ ዋና ዋና ጉዳዮች ብሎ ያቀረባቸው አምስት ቅድመ ሁኔታዎች ያሉ ሲሆን የትግራይ ሉዓላዊነት ግዛት፣ የራስን እድል በራስ መወሰን፣ ሪፈረንደም ወይንም ከኢትዮጵያ መገንጠል፣ የትግራይ ሰራዊትን ቀጣይነት የማጠናከር ጉዳይ፣ የጄኖሳይድ ወይንም የጅምላ ጭፍጨፋ ተጠያቂነት፣ በዚህ ጅምላ ጭፍጨፋ በሚል በህወሓት አማካኝነት የሚነገረውን ጉዳይ አድርሰዋል ተብሎ የሚታመኑ ግለሰቦች ተጠያቂ እንደሆኑ፣ ከዛ ባለፈም የጉዳት ካሳ እንዲሰጥ የሚሉት ይገኙበታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆንም ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።